የመላው የኢትዮጵያ ሕዝብ እንኳን ለ2017 የመጨረሻ ዓመት ለ2018 መባቻ የዘመን መለወጫ ቀን አደረሳችሁ ማለት እፈልጋለሁ። መላ ሰራዊታችን በግንባር ያለው፣ በውጭ አገር ግዳጅ ላይ ያለው ሁላችሁም የኢትዮጵያ አርበኛ ሰራዊታችን እንኳን ለ2018 አዲስ ዓመት አደረሳችሁ ማለት እፈልጋለሁ። የመከላከያ ሲቪል ሰራተኞች፣ የመከላከያ ወዳጆች ሁሉም እንኳን አደረሳችሁ ማለት እፈልጋለሁ። 2017 ከባድ ትግል ዓመት ነው የነበረው። አርበኛው ሰራዊታችን አገሩ ተበጥብጦ እንዳይበተን ለማድረግ ከመንግስት ጋር ሆኖ የተሰጠውን ግዳጅ በጣም ውጤታማና በተሟላ መንገድ የፈጸመበትና አገራችን ከ2016ም የተሻለ የሰላም ድባብ ያላት አገር እንድትሆን ከፍተኛ ዋጋና መስዋዕትነት፣ ድካም፣ ውጣ ውረድ የከፈለ ሰራዊት ነው። ይሄ ሰራዊት የኢትዮጵያ የሉዓላዊነት ምሽግ ነው። የሉዓላዊነት ምሽግ መሆኑን ደግሞ በተግባር አሳይቷል። ስለዚህ መላው ሰራዊቱን በራሴና በመከላከያ ስም በጣም ማመስገን እፈልጋለሁ፣ እወዳለሁ። የ2018 ትግል ዓመት በጣም ወሳኝ ነው። ከ2017ም የበለጠ ትግል የሚጠይቅ ጊዜ ነው። በጣም የሽግግር ጊዜ ነው። አገራችን ሙሉ ለሙሉ ሰላም ወደ ሰላም እንድትቀየር የምናደርግበት፣ የቀረንን ስራ የምንጨርስበት፣ ስራውን ለመጨረስ ደግሞ ከአምናው የባሰ የምንደክምበት አመት ሆኖ 2019 ኢትዮጵያ የተሟላ ሰላም እና መረጋጋት አግኝታ የጀመረችው ልማት አፋጥና ህዝባችን ከድህነት እንዲወጣ ይሄ መናቆሩ ይሄ ልዩነቱ ተፈቶ አሁን በተጀመረው የብሔራዊ ዲያሎግ ያሉ ልዩነቶች ተፈተው 2019 የደስታ፣ የብልጽግና፣ የሽግግር አመት እንዲሆንልን 2018 ላይ በጣም መስራት አለብን። ሰራዊታችን ይሄን ተገንዝቦ እንዲታገል እንደለመደው እፈልጋለሁ። ይሄ አርበኛ ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ከሩቅ እየመጡ ውስጣችን እየገቡ እርስ በራሳችን እያባሉ እነሱ ግን እየበለጸጉ ሀብታችንን እየተጠቀሙ መልሰው ደግሞ እኛን ለማፍረስ የሚጠቀሙ ኃይሎች አሉ። የኢትዮጵያ ማህበረሰብ፣ ህዝብ፣ ፖለቲከኛ ነኝ የሚል፣ ፓርቲ ነኝ የሚል ሁሉም ይሄን መረዳት አለበት። የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን። የውጭ እጅ በእኛ ሰው አድርጎ የራሱን አገር ለማፍረስ የሚተጋ ዜጋ መኖር የለበትም ብለን እናምናለን። ለዛ ነው የምንታገለው። ለመላው ሕዝባችን ነው የምንታገለው። ለአገራችን መቀጠል ነው የምንታገለው። ሰራዊታችን ይሄ ገብቶት ነው ሲታገል የቆየው እና ብዙ ስራ ሰርቷል። ይህንን በ2018 እናጠናቀቃለን። 2019 ወደ ሌላ ምዕራፍ እንሸጋገራለን። እንኳን አደረሳችሁ ሁላችሁም፣ አብረን እንሻገር። አመሰግናለሁ።